አርዕስተ ዜና። ተመርቀው አገልግሎት የማይሰጡ ሙዚየሞች ጉዳይ ጥያቄ አስነስቷል። በአማራ ክልል በሰሜን ሸዋ ዞን በጸጥታ ችግር ምክንያት የ12ኛ ክፍል ብሔራዊ ፈተና ተራዝሟል። ከውጭ የቀድሞ የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ በምርጫ እንዳይሳተፉ ታገዱ። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አንዱ ዓለም ተስፋዬ ነኝ። ተመርቀው አገልግሎት የማይሰጡ ሙዚየሞች ጉዳይ ጥያቄ አስነሳ። ከ35 ቢሊዮን ብር በላይ ወጪ ተደርጎበት በ2007 ዓ.ም የተመረቀው የቦንጋ ቡና ሙዚየም ለ9 ዓመታት አገልግሎት አለመስጠቱ በሕዝብ ተወካዮች ምክር ቤት ክርክር አስነስቷል። የቱሪዝም ሴክተር ለሀገር ኢኮኖሚ ቁልፍ ሚና እንዲጫወት በሚያስችሉ ስራዎች ላይ አሁንም በትኩረት መስራት እንደሚገባም ተመልክቷል። ሃይማኖት ደስታ።
ስድስተኛው የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን 28ኛ መደበኛ ስብሰባ 240 የምክር ቤት አባላት በተገኙበት ተካሂዷል። ምክር ቤቱ በመደበኛ ስብሰባው የቱሪዝም ሚኒስቴርን የ2016 በጀት ዓመት የ9 ወራት እቅድ አፈጻጸም ሪፖርትን ገምግሟል። የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሊ በአምስት ቁልፍ የትኩረት መስኮች ማለትም ተቋማዊ አቅምን ማሳደግ፣ የተፈጥሯዊና ባህላዊ ሀብቶች ጥበቃና አጠቃቀምን ማጎልበት፣ የቱሪዝም መዳረሻና ምርት ልማት ስራዎች ማጠናከር፣ የቱሪዝም ገበያ ልማት ስራዎችን ማስፋፋት እንዲሁም የቱሪስት አገልግሎት ጥራትን ማላቅ በሚመለከት በበጀት ዓመቱ 9 ወራት የተሰሩ ስራዎችን አቅርበው ሰፊ ውይይት ተደርጎባቸዋል። በሚኒስቴሩ ሪፖርት ላይ የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ጥያቄ ካነሳባቸው ጉዳዮች አንዱ የቱሪዝም ሴክተሩ ለሀገር ኢኮኖሚ ቁልፍ ሚና እንዲጫወት የግል ዘርፉን አሳታፊነት ላይ ምን እየተሰራ ይገኛል የሚለው ይገኝበታል። የቱሪዝም ሚኒስትር ዴኤታው ስለሺ ግርማ በጉዳዩ ላይ በሰጡት ምላሽ ለዘርፉ የታክስ እፎይታን መስጠትን ጨምሮ እየተሰሩ ያሉ ስራዎችን አብራርተዋል።
በመንግስት በኩል ቅድም እንዳልኩት ከመሬት፣ የ capital goods ከማቅረብ፣ ተሽከርካሪ ከማቅረብ፣ በኢንቨስትመንቱ ከተሰማሩ በኋላ ደግሞ ወደ ኪሳራ እንዳይሄዱ የባለሙያ ከውጭም ድረስ አምጥተው የመጠቀም መብት እና ድጋፍ ያደርጋል ማለት ነው። ለምሳሌ በአፋር በአሁኑ ሰዓት ብንሄድ እንግዶች የሚያርፉበት አስፈላጊ የሆነ የቱሪስት facility የለም። በሌሎች ብሔራዊ ፓርኮችም ጭምር በእነኚህ ቦታዎች ደፍረው እንዲገቡ በመንግስት በኩል የታክስ እፎይታ እስከ 5 ዓመት ድረስ የ tax holiday ስለመስጠት ቦታዎችን በመለየት ላይ እንገኛለን ማለት ነው። የግሉን ዘርፍ በኢንቨስትመንት እንዲሳተፍ ከማበረታታት፣ የአገልግሎት ሰጪ ተቋማት ቁጥር እንዲበራከት ከመደገፍ አንጻር ሰፊ ድጋፍ አለ ብሎ መናገር ይቻላል ማለት ነው።
የቱሪዝም ዘርፉ ከጠቅላላ ሀገራዊ ምርት ያለውንም ድርሻም ሚኒስትር ዴኤታው እንዲህ ገልጸዋል።
እንደ ሀገር የቱሪዝም ዘርፍ ለሀገር ውስጥ ምርት ከሚያደርገው አስተዋጽኦ ባሻገር ለውጭ ምንዛሬ፣ ለበርካታ ዜጎች ቅድም በሪፖርቱ እንደሰማነው የስራ እድል የመፍጠር፣ የሀገር ገጽታ በመገንባት ኢኮኖሚያዊም ማህበራዊም ጠቀሜታዎች እንዳሉት ይታወቃል። በቀጥታ ለሀገር ውስጥ ምርት በእኛ እምነት የሚያደርገው አስተዋጽኦ ከ3 እስከ 5% በተለያየ ጊዜ vary የሚያደርግ ሆኖ ከ3 እስከ 5% አስተዋጽኦ እንደሚያበረክት መግለጽ ይቻላል።
ተመርቀው አገልግሎት እየሰጡ የማይገኙ ሙዚየሞች ጉዳይ በመደበኛ ስብሰባው ጥያቄ አስነስቷል። ለአብነትም ከ35 ሚሊዮን ብር በላይ ወጪ ተደርጎበት በ2007 ዓ.ም የተመረቀው የቦንጋ ቡና ሙዚየም ለ9 ዓመታት አገልግሎት እየሰጠ አለመሆኑ ክርክር አስነስቷል።
2008 ላይ የተመረቀው ይህ ሙዚየም ይኸው እስከ ዛሬ ለ9 ዓመት ተዳፍኖ የተቀመጠ ሁኔታ በከፍተኛ ቁጭት የከፋ ሕዝብ ምሬቱ ሲያስገባ አጀንዳ ነው። ቡና በዓለም የተገኘው ደቡብ ምዕራብ ኢትዮጵያ ካፋ ዞን ዴቻ ወረዳ ማክራ ቀበሌ ቡኒ የተባለ መንደር ላይ ነው። ይህን አስምራችሁ እንድትይዙት እንፈልጋለን።
Daataan haga ammaa jiru bunni kan argame Coocee.
ቡና የተገኘው ጮጬ ነው። ምንም የሚያጨቃጭቀን ነገር የለውም። ይሄ በጥናት የሚለይ ነው። በዚሁ ነው መረዳት ያለብን።
Qorannoo irratti hundaa'ee waan deebi'u waan ta'eef haala kanaan hubachuu qabna.
የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሊ በሰጡት ምላሽ አንድ አካባቢን ሳይሆን ኢትዮጵያን ነው የቡና መገኛ ብለን የምናስተዋውቀው ሲሉ አስገንዝበዋል።
እንደ ቱሪዝም ሚኒስቴር የምናስተዋውቀው ኢትዮጵያን ነው እንደ ቡና መገኛ የምናስተዋውቀው። Specific ቦታ አንጠቅስ። ኢትዮጵያን እንደ ቡና መገኛ፣ ኢትዮጵያን እንደ ሰው ዘር መገኛ ነው የምናስተዋውቀው። ከዛ በተረፈ ያለውን ግን እንደ ሀገር ደግሞ በ national consensus የሚመለሱ ጥያቄዎች መመለስ ይኖርባቸዋል። እኛም እነዛ እንዲመለሱ የሚያስፈልገውን ጥናት አጥንተን ለሚመለከተው አካል አቅርበን ውሳኔ እንዳገኘ እኛም ድጋፋችንን ምንሰጥ ይሆናል ማለት ነው።
የቅርስ ጥናትና ጥበቃ ባለስልጣን ዋና ዳይሬክተር አበባው አያሌው በበኩላቸው ቡና ብሔራዊ የሕዝብ ሀብት መሆኑን ለሕዝብ ማስገንዘብ ይገባል ብለዋል።
ቡና የጋራ እሴታችን ነው። ያ በመሆኑ እዚች መንደር ላይ ተገኘ፣ እዛች መንደር ላይ ተገኘ doesn't matter። በአካባቢው ያሉ እነዚህ ጮጬም ሆነ ሌላም ሆነ ከቡና ጋር የተያያዙ የስነ ቃል የያዛቸው፣ አፈታሪክ የያዛቸው ይኑሩ፣ የሚጎዱ ነገር አይደሉም። ዞሮ ዞሮ ግን ትልቁ ነገር መሆን ያለበት ህዝብን ማስረዳት፣ ቡና ብሔራዊ ሀብታችን ነው፣ ስንዘክረውም አንድ ላይ ነው፣ ሲገኝም ይሄ ነው ብሎ ወደዛ የመምራት፣ ህዝብን አስተያየት የመቅረጽ ስራ መሰራት ያለበት ይመስለኛል። በተለይ እዛ አካባቢ የህዝብ እንደራሴ ለሆናችሁ።
የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ዋና ሰብሳቢ አይሻ ያህያ የቱሪዝም ሴክተሩ ለሀገር ኢኮኖሚ ቁልፍ ሚና እንዲጫወት የሚያስችሉ ስራዎች ላይ በተለይም የሀገር ውስጥና የውጭ ሀገር ባለሀብቶችን በዘርፉ በስፋት ማሳተፍ ላይ አሁንም በትኩረት ሊሰራ ይገባል ሲሉ አስገንዝበዋል።
ኢትዮጵያ የአፍሪካ ነፃ የንግድ ቀጠናን የሙከራ ትግበራ ለማስጀመር ዝግጅት ማጠናቀቋ ተገለጸ። በአፍሪካ ሀገራት መካከል በሚካሄደው በዚህ ንግድ የሀገር ውስጥ አምራቾች እጅጉ ሊፈተኑ ይችላሉ ተብሏል። ሙሴ ከበደ ተጨማሪውን ያቀርበዋል።
በአውሮፓውያን አቆጣጠር 2018 የአፍሪካ ሀገራት መሪዎችና የሀገራት ተወካዮች አህጉሪቱን በነፃ የንግድ ልውውጥ ሊያስተሳስር የሚችል ስምምነት መፈራረማቸው ይታወሳል። ስምምነቱ 1.2 ቢሊዮን አፍሪካውያንን ተጠቃሚ እንደሚያደርግና ለሀገራት ኢኮኖሚ እድገት አስተዋጽኦ እንዳለው እየተነገረም ቆይቷል። የነፃ ንግድ ቀጠናው ጽሕፈት ቤት በጋና አክራም ይገኛል። ኢትዮጵያም ለሙከራ ማስጀመሪያ ሂደት የሚያስፈልጉ መስፈርቶችን ባለማሟላቷ ምክንያት ይህን ስምምነት ወደ ተግባር ሳታውል ቀርታለች። ይሁን እንጂ በየወቅቱ ስምምነቱን ለመተግበር የሚያስችሉ ድርድሮችና ጥረቶችን እያካሄደችም ቀጥላለች። ለሸማቾችና አገልግሎት ተጠቃሚዎች አማራጭ ምርቶችን እንደሚሰጥ የሚታመነው ይህ የነፃ ንግድ በተለይም ለሀገር ውስጥ አምራቾች ዓለም አቀፍ የገበያ ዕድሎችን እንደሚፈጥርላቸውም ነው የሚገለጸው። ከዚሁ ጋር ተያይዞ የአፍሪካ ነፃ ንግድ ቀጠና ለኢትዮጵያ መልካም ዕድሎችንና ስጋቶችን ይዞ መምጣቱን ያነሱት የምጣኔ ሀብት ባለሙያው አቶ መሐመድ አብራር በቀጠናዊ ንግዱ የሀገር ውስጥ አምራቾች ከጥራትና ዋጋ ተወዳዳሪነት አንጻር በእጅጉ ሊፈተኑ እንደሚችሉ ነው ሀሳባቸውን የገለጹት።
ወደ free trade area እንገባለን ማለት እኛም ወደ ሌሎቹ border ያለ ታሪፍ መግባት እንችላለን ማለት ነው። ሌሎቹም ወደ እኛ border ያለ ታሪፍ መግባት ይችላሉ ማለት ነው። ያ ሲሆን አትራፊው የሚወሰነው መጀመሪያ የትኛው አካል ነው በአነስተኛ ዋጋ ጥራት ያላቸው ምርቶች አምርቶ በዛ በ free trade area ው ያለውን ገበያ ማጥለቅለቅ የሚችለው። ከኛ ሀገር አንጻር በጣም በተለይ በጣም እንፈተንበታለን ብዬ የማስበው የ manufacturing ኡ ዘርፍ በጣም እየተንገዳገደ ያለ፣ በብዙ መልኩ የ manufacturing capacity ያችን develop ካለማድረጋችን ጋር ተያይዞ በተለይ በተለይ የሀገር ውስጥ አምራቾችን በከፍተኛ ሁኔታ እንደሚፈታተን ይጠበቃል።
የአፍሪካ ነፃ ንግድ ቀጠና የሀገራትን ታሪፍ ወይም ቀረጥ ነፃ ማድረግ ላይ ትኩረቱን ያደረገ በመሆኑም በንግዱ ላይ የዓለም ባለከፍተኛ ኢኮኖሚ ሀገራትና ታላላቅ የፋይናንስ ተቋማት ተጽዕኖ እንደሚጠበቅም ነው የምጣኔ ሀብት ባለሙያ ያነሱት።
እንግዲህ አንዱ የ free trade area ጉዳይ በነገራችን ላይ አንዳንድ ጊዜ የ sovereign ውሳኔ ወይም የመንግስታት ኢኮኖሚያዊ ውሳኔ ብቻ ሳይሆን የውጭም ግፊት ያለበት ነው። ምክንያቱም የተለያየ እርዳታ እንሰጣለን፣ የተለያየ ድጋፍ እንሰጣለን የሚሉ ሀገራት እነሱ በዝቅተኛ cost ማምረት ስለሚችሉ ለእነሱ እንቅፋት የሆነባቸው ታሪፍ ስለሆነ ምርቶቻቸው በዓለም ሀገራት ውስጥ ሰንጥቀው ገብተው በእያንዳንዱ ሰፈር ላይ እንዳይሸጡ አንድ እንቅፋት እየሆነባቸው cost effective እንዳይሆኑ እያደረጋቸው ያለው የታሪፍ ጉዳይ ስለሆነ የታሪፍ ጉዳይ እንዲነሳ ብዙ ሀገሮች ግፊት ያደርጋሉ። Border political language ነው፣ ኢኮኖሚ border የለውም የሚል እንትንም ያለው ስለሆነ ይሄ ደግሞ በነ IMF፣ በነ World Bank በመሳሰሉት እና በመንግስታትም ጭምር ከፍተኛ ተቀባይነትና እንትን ያለው ስለሆነ push እንደሚያደርጉ ይጠበቃል።
ኢትዮጵያ በአፍሪካ ነፃ ንግድ ቀጠና ተሳታፊ እንድትሆን የሚደረገው የድርድር ሂደት ከምን ደረሰ ሲል ኢሳት ነፃ የህዝብ ሚዲያ በንግድና ቀጠናዊ ትስስር ሚኒስቴር የወጪ ንግድና ቀጠናዊ ትስስር ከፍተኛ አማካሪ ዶክተር ሄኖክ ስዩምን ጠይቋል።
ኢትዮጵያ ያቀረበችው የአገልግሎትና የሸቀጥ ዕቃዎች የታሪፍ ሰንጠረዥ መጽደቁን የገለጹት አማካሪው የሙከራ ትግበራውን ለማካሄድ ዝግጅት መጠናቀቁንና በተያዘው 2016 ዓ.ም ለማስጀመር መታቀዱን ነው እንዲህ የተናገሩት።
በተለይ ባለፉት 2ና 3 ዓመታት የ WTO ም የአፍሪካ ነጻ ንግድ ቀጠናም ወደኋላ እንደቀረን በመገንዘብ በፍጥነት እየተሰራበት ያለ ስራ ነው። ስለዚህ አሁን ላይ ሆነን ስናየው፣ resume ካደረግነው፣ እንደገና ካስጀመርንበት ጊዜ አንስቶ ስናየው በፍጥነት እየሄደ ያለ ነው ብለን ነው መውሰድ የምንችለው። እና ከአፍሪካ ነጻ የንግድ ቀጠና offer ሰጥተናል። የአገልግሎትም የሸቀጥም offer ሰጥተናል። ለ secretary ው ጸድቋል። የሙከራ ትግበራ ለማድረግ already ዝግጅት ጨርሰናል። የሀገር ውስጥ የግል ሴክተርና የሚመለከታቸው መንግስታዊ መንግስታዊ ያልሆኑ ባለድርሻ አካላትም በዚህ ጉዳይ ላይ በቂ ግንዛቤ እንዲኖራቸው እንዲዘጋጁ የሚያስችል የ awareness creation ስራዎች፣ የስልጠና ስራዎች እየተሰሩ ቆይተዋል። አሁንም እየተሰሩ ነው። ወደፊትም እንደዚሁ ይቀጥላሉ። 10 ሀገራት ከአፍሪካ ተመርጠው እንደዚሁ ከነሱ ጋር የሙከራ ትግበራ ለማድረግ ዝግጅት ጨርሰናል። ስለዚህ የአፍሪካ ንግድ ቀጠና አስመልክቶ ያለው ሂደት በጥሩ መልኩ እየሄደ ያለና ከዚህ በፊት ከመዘግየታችን ውጪ አሁን እንደገና ስራውን ካስጀመርነው በኋላ በፍጥነት እየሄደ ያለ ሂደት ነው ማለት እንችላለን።
በአሁኑ ወቅት ኬንያና ጋናን ጨምሮ ስምንት የአፍሪካ ሀገራት የነፃ ንግድ ቀጠናውን የሙከራ ትግበራ አስጀምረዋል።
በኦሮሚያ ክልል በምስራቅ ቦረና ዞን ጎሮዶላ ወረዳ የስድስተኛና ስምንተኛ ክፍል ብሔራዊ ፈተና ተፈታኝ ተማሪዎች ያለበቂ ዝግጅት ለፈተና ሊቀመጡ መሆናቸው ቅሬታ ፈጥሯል። የወረዳው ትምህርት ጽሕፈት ቤት በበኩሉ በመማር ማስተማር ስራው ላይ መስተጓጎል የተፈጠረው የዞኑ መዋቅር አስመልክቶ የአካባቢ ማህበረሰብ ባስነሳው ተቃውሞ እንደሆነ ገልጿል። ትርሲት ሀብቴ ተጨማሪ አላት።
የኦሮሚያ ክልላዊ መንግስት በመጋቢት ወር 2015 ዓ.ም ምስራቅ ቦረና የተሰኘ አዲስ የዞን መዋቅር ከጉጂ፣ ከቦረናና ከባሌ ዞኖች በተወጣጡ ወረዳዎች መስርቷል። በወቅቱ አዲሱን መዋቅር በመቃወም በጉጂ ዞን ስር መተዳደር አለብን ብለው ጥያቄ ካነሱት መካከል የጎሮዶላ ወረዳ አንዱ ነው። በወረዳው የተነሳው ተቃውሞ በ2016 ዓ.ም በመቀጠሉ የጤናና የትምህርት ተቋማት አገልግሎት ተስተጓጉሏል። በዚህም ሳቢያ የስድስተኛና የስምንተኛ ክፍል ተማሪዎች በዚህ ዓመት ትምህርታቸውን በአግባቡ መከታተል አለመቻላቸውን ወላጆችና መምህራን ለኢሳት ገልጸዋል። የመማር ማስተማሩ ስራ በዚህ መልኩ በቆየበት ሁኔታም ተማሪዎች በአንድ ወር ጊዜ ውስጥ ይሰጣል ተብሎ በሚጠበቀው ብሔራዊ ፈተና ላይ ሊቀመጡ መሆኑን ተነግሯል። ይህም በተማሪዎች፣ በመምህራንና በወላጆች ዘንድ ቅሬታ ፈጥሯል። ስማቸው እንዲጠቀስ ያልፈለጉ የጎሮዶላ ወረዳ ሀረንቀሎ ትምህርት ቤት መምህር ከ81 በላይ ትምህርት ቤቶች በመዋቅር ጥያቄ ምክንያት መዘጋታቸውን ገልጸው የሰላሙም ሁኔታ አሳሳቢ እንደሆነ ቀጥሏል ይላሉ።
ከዛ ምክንያት ተነስቶ ህዝቡ ጥያቄው ያ ዞኑ ስላልተቀበለው ብዙ ጥያቄ ጠይቀን ነበረ። ሰላም ሰልፍ ወጥቶ ነበረ። ከዚህ ተነስቶ ትምህርት ቤት ብዙ ነገር አቋርጠን ነበር። ከዛ 2016 እንደ ጎሮ ዶላ ወረዳ 81 በላይ ትምህርት ቤት የነበረው እንዳለ ዝግ ነው። ምንም ይሄ ጥያቄ የዞኑ ጉዳይ ራሱ መጠየቅ ጥያቄ እዚህ መቅረብ አይችልም። ምንም ከሰላም ሁኔታ ከተያዘ በጣም ከባድ ነው። በጣም risk ውስጥ አለኛ።
ከዚሁ ጋር ተያይዞ በወረዳው ሀረንቀሎ ከተማ በሚገኝ ትምህርት ቤት ትምህርቷን የምትከታተል አንድ የስድስተኛ ክፍል ተማሪም ለዶቼ ቬለ በሰጠችው መረጃ በዓመቱ በቂ ትምህርት ሳይሰጣቸው ለፈተና እንዲዘጋጁ እንደተነገራቸው ገልጻለች።
ቤተሰቦቼ ትንሽ አቅመ ደካማ ስለሆኑ ምንም አልነበሩ። አቅም ያላቸው ደግሞ ሌላ ቦታ እያስገቡ እያስተማሩ ነው። እኛ እዚህ ቀርተነው ይኸው ቁጭ ብለናል። በቃ ምንም ሳንማር ወደ ፈተና እንድትዘጋጁ ተብለናል።
የወረዳው ትምህርት ጽሕፈት ቤት ኃላፊ አቶ ንጉሴ ዋቆ በወረዳው የሚገኙ ትምህርት ቤቶች በአጠቃላይ 74 እንደሆኑ ገልጸው 71ዱ የመጀመሪያ ደረጃና ሶስቱ ደግሞ የሁለተኛ ደረጃ ትምህርት ቤቶች መሆናቸው ተናግረዋል። ኃላፊው አክለውም ከነዚህ መካከልም በአምስት ትምህርት ቤቶች ላይ የመማር ማስተማሩ ሂደት እንደቀጠለና ከመደበኛ የትምህርት ክፍለ ጊዜ ውጪም የማጠናከሪያ ትምህርት እየተሰጠ እንደሚገኝ አስረድተዋል።
ከወርሃ ህዳር ጀምሮ ያለምንም መቆራረጥ ለአርብቶ አደሮች ልጆች በሚል ይዘጋ የነበረውን ጊዜ ጭምር በማስተማር ተማሪዎችን ለፈተና ለማዘጋጀት ጥረት ስናደርግ ነበር። በጎሮዶላ ወረዳ ከ81 በላይ ትምህርት ቤቶች አሉ የሚለው መረጃም ስህተት ነው። በወረዳችን በአጠቃላይ የሚገኙ ትምህርት ቤቶች 74 ናቸው። ከዚህ ውስጥም 71 የሚሆኑት የመጀመሪያ ደረጃ ትምህርት ቤቶች ሲሆኑ ሶስቱ ደግሞ የሁለተኛ ደረጃ ትምህርት ቤቶች ናቸው። አሁን በማስተማር ላይ የሚገኙት ትምህርት ቤቶች አምስት ብቻ ናቸው። በእነዚህ ትምህርት ቤቶች እየተማሩ የሚገኙ ተማሪዎችን በተቻለ አቅም ከመደበኛው ሰዓት ውጪ ባሉ ጊዜያትም እየጠራን በማስተማር እንዲዘጋጁ እያደረግን ነው።
የወረዳው ትምህርት ጽሕፈት ቤት በተያዘው የ2016 ዓመት መጀመሪያም 37,000 ተማሪዎች መዝግቦ ትምህርት ለመስጠት ቢያቅድም አሁን ላይ በትምህርት ገበታቸው ላይ ያሉ ተማሪዎች 1800 ብቻ መሆናቸውን ኃላፊው ገልጸዋል። በወረዳው ለተፈጠረው የመማር ማስተማር ሂደት መስተጓጉል እንደ ምክንያት ያሉትን አብራርተዋል።
በአጠቃላይ ለብሔራዊ ፈተና ፎርም ሞልተው እየተዘጋጁ የሚገኙ ተማሪዎች 332 ብቻ ናቸው። ለዚህ ደግሞ ምክንያቱ ህብረተሰቡ በዞኑ መዋቅር ላይ ተቃውሞ እያቀረበ ስለነበር በእነዚህ ጊዜያት ልጆቹን ወደ ትምህርት ቤት እየላከ አልነበረም። የህብረተሰቡ ጥያቄ በመንግስት በኩል አፋጣኝ ምላሽ ባለማግኘቱም ችግሩ ተባብሶ እንዲቀጥል አድርጓል። በዚህ መካከል ልጆቹን ወደ ሌላ አካባቢ ልኮ የማስተማር አቅም ያለው ሰው እየላከ ሲያስተምር የነበረ ሲሆን፣ ያንን የማድረግ ኢኮኖሚያዊ አቅም የሌለው የህብረተሰብ ክፍል ደግሞ የግድ እዚሁ ባለው ሁኔታ ልጆቹን እያስተማረ ይገኛል።
መምህሩና ተማሪዋ ባስተላለፉት መልእክት ተማሪዎች በአቅም ዝግጅት ማድረግ የሚገባቸው በመሆኑ ችግሮችን በመፍታት የመማር ማስተማሩ ስራ ማስቀጠል እንደሚገባና ተማሪዎች ለፈተና ብቁ እንዲሆኑ መስራት እንደሚጠበቅ ተናግረዋል።
በአማራ ክልል ሰሜን ሸዋ ዞን በጸጥታ ችግር ምክንያት የ12ኛ ክፍል ብሔራዊ ፈተና የሚሰጥበት ጊዜ ተራዘመ። የሰሜን ሸዋ ዞን ትምህርት መምሪያ ምክትል ኃላፊ አቶ ታደሰ ሽፈራው እንደገለጹት በዞኑ በወቅታዊ የሰላም ችግር ምክንያት የዘርፉን ስራ በታቀደለት ጊዜ ለመፈጸም አስቸጋሪ ሁኔታዎች ነበሩ። ችግሩንም በተመለከተ ከመምህራንና ከርዕሰ መምህራን ጋር ውይይት በማድረግ የሚገኙትን አማራጮች በመጠቀም ስራውን ስንከውን ቆይተናል ሲሉም ተደምጠዋል። በአሁኑ ሰዓት በዞኑ ካሉት 59 ሁለተኛ ደረጃ ትምህርት ቤቶች መካከል 54ቱ በማስተማር ላይ ናቸውም ብለዋል። የ12ኛ ክፍል ብሔራዊ ፈተና ከግንቦት ወር ወደ ሐምሌ ወር እንዲሁም የስድስተኛና የስምንተኛ ክፍል ደግሞ ወደ ሰኔ ወር እንዲገፋ መደረጉንም የዞኑ ትምህርት መምሪያ ምክትል ኃላፊ አቶ ታደሰ ሽፈራው አስታውቀዋል። የስድስተኛ፣ የስምንተኛና የ12ኛ ክፍል ተፈታኝ ተማሪዎችን በሚመለከት ለ2 ወራት የሚቆይ የተቀናጀ የማብቃት ዘመቻ ተጀምሯል ሲሉ ገልጸው ከሚመለከታቸው ባለድርሻ አካላትና አመራሮች ጋር በመሆን ተማሪዎችን የማብቃት መርሃ ግብርም ዝግጅት እየተደረገ መሆኑን ጠቁመዋል። በአጠቃላይ ዞኑ 354 ሺህ ተማሪዎችን ማስተማር የነበረበት ቢሆንም 230 ሺህ ብቻ በትምህርት ገበታ ላይ መሆናቸውን ከክልሉ ትምህርት ቢሮ ያገኘነው መረጃ ያሳያል። በኢትዮጵያ የተለያዩ አካባቢዎች የቀጠለው የእርስ በርስ ግጭት በአፋጣኝ እንዲቆም የነፃነትና እኩልነት ፓርቲ ጥሪ አቀረበ። በአሁኑ ወቅት በኢትዮጵያ ከሚስተዋሉ ችግሮች መካከል በአጎራባች ክልሎች መካከል የወሰንና የማንነት ጉዳዮችን ተንተርሰው የሚፈጠሩ ግጭቶች ይገኙበታል ሲል ፓርቲው ባወጣው መግለጫ አስታውቋል። መሰረት ባዩ ተጨማሪ አላት።
ነጻነትና እኩልነት ፓርቲ ከተመሰረተበት ጊዜ ጀምሮ ያከናወናቸው ተግባራት እንዲሁም የገጠሙት ችግሮች ዙሪያ መግለጫ አውጥቷል። ፓርቲው በመግለጫው በጦርነት፣ በብልሹ አሰራር ምክንያት ምርትና ምርታማነት በመቀነሱ የሀገሪቱ ኢኮኖሚ ላይ ተጽዕኖ አሳድሯል ሲሉ የነጻነትና እኩልነት ፓርቲ የሕዝብ ግንኙነት አዲስ መሐመድ አስታውቀዋል። በክልሎች ያለው የእርስ በርስ ጦርነት በሀገሪቷ ላይ ከፍተኛ ጉዳት እያስከተለ በመሆኑ በአፋጣኝ እንዲቆምም አሳስበዋል።
በሀገራችን በተለያዩ አካባቢዎች በተለይም በአማራና በኦሮሚያ ክልሎች የቀጠለው የእርስ በርስ ጦርነት በአፋጣኝ ይቆም ዘንድ ጥሪያችንን እናቀርባለን። በአማራና በኦሮሚያ ክልል የቀጠለው የእርስ በርስ ጦርነት በርካቶችን ለሞት፣ ለአካል ጉዳት፣ ለስደት የዳረገ ሲሆን ከፍተኛ የሀገር ሀብት እያወደመ እና ኢኮኖሚያችንን እያሽመደመደ ይገኛል። በሁለቱ ክልሎች እየተካሄደ ያለው ጦርነት በተለይ በሰላማዊ ዜጎች ላይ ከፍተኛ ጉዳት አስከትሏል። በመሆኑም በክልሎቹ ውስጥ ያለውን የእርስ በርስ ጦርነት በሰላማዊ መንገድ መፍታት ይቻል ዘንድ መንግስትና ነፍጥ አንግበው የሚታገሉ ኃይላት የፖለቲካ ልዩነቶቻቸውን በሰላማዊ መንገድ ለመፍታት የበኩላቸውን እንዲወጡ ጥሪ እናቀርባለን። ከዚህ አንጻር ነእፓ ከሳምንታት በፊት ይፋ ያደረገው ኢትዮጵያ በልጆቿ ትታረቅ የእርቅና የሰላም ሀሳብ ይሳካ ዘንድ መንግስትና የትጥቅ ትግል በማድረግ ላይ ያሉ ተቃዋሚ ወገኖች ለእርቅና ለሰላም መስፈን የበኩላችሁን እንድታበረክቱ ጥሪ እናቀርባለን።
በክልሎች በኩል በሚነሳው የወሰንና የማንነት ጥያቄ ግጭት ከፍተኛ ጉዳት እያስከተለ በመሆኑ የክልልና የፌዴራል መንግስት የበኩላቸውን እንዲወጡ ፓርቲው በመግለጫው አስታውቋል።
በአሁኑ ወቅት በሀገራችን ከሚስተዋሉ ችግሮች መካከል አንዱ በአጎራባች ክልሎች መካከል የሚፈጠሩ የወሰንና የማንነት ግጭቶች ይገኙበታል። በሰሜኑ የሀገራችን ክፍል ለ2 ዓመት የተካሄደው ጦርነት በፕሪቶሪያው የሰላም ስምምነት እልባት ቢያገኝም በአማራና በትግራይ ክልሎች አዋሳኝ ቦታዎች አሁንም ውጥረት እንደነገሰባቸው ናቸው። በአፋርና በሶማሌ ክልሎች አጎራባች ወረዳዎች በሚፈጠር ግጭት የበርካታ ወገኖቻችን ደም እየፈሰሰ ይገኛል። በተመሳሳይ በሌሎች ክልሎችም አዋሳኝ አካባቢዎች የወሰንና የማንነት ጉዳዮችን ለመፍታት ከዓመታት በፊት ተቋቁሞ የነበረውና ሰፊ ተስፋ ተጥሎበት የነበረው የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን የሚጨበጥ ስራ ሳይሰራ በመፍረሱ ችግሮቹ ዛሬም ቀጥለዋል። በመሆኑም የፌዴራል መንግስትና የክልል መስተዳድር አካላት በወሰን ምክንያት በክልሎች መካከል የሚፈጠሩ ግጭቶችን፣ በዚሁ ምክንያት የሚፈሰውን የዜጎችን ደምና የሚወድመውን የሀገር ሀብት ለመታደግ አስፈላጊውን እንዲያደርጉ ጥሪያችንን እናቀርባለን።
በሀገሪቷ ሰላምና መረጋጋት እንዲሰፍን የፖለቲካ ፓርቲዎች፣ የሲቪክ ማህበራት፣ የሃይማኖት ተቋማትና ሌሎች ባለድርሻ አካላትም የበኩላቸውን እንዲወጡ ጥሪ አቅርበዋል።
መንግስትና የፖለቲካ ፓርቲዎች በቀጣይ የጋራ ምክክር የሚያደርጉባቸው ስትራቴጂካዊ ጉዳዮችን ለመወሰን ያለመ ውይይት አካሄዱ። ውይይቱን የመሩት በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ዋና አስተባባሪ አደም ፋራ ናቸው። በመድረኩ የብልጽግና ፓርቲን ጨምሮ የሀገራዊ የፖለቲካ ፓርቲ አመራሮች መሳተፋቸው ተዘግቧል። ጠቅላይ ሚኒስትር አብይ ባስቀመጡት አቅጣጫ መሰረት ከተፎካካሪ ፓርቲዎች ጋር ይበልጥ ተቀራርቦ ለመስራት ምክክር የሚደረግባቸውን አጀንዳዎች ለመለየት ዛሬ የመጀመሪያ ውይይት ተደርጓል ያሉት አቶ አደም ፋራ በቀጣይም ተጠናክሮ እንደሚቀጥል አንስተዋል። የፖለቲካ ፓርቲ አመራሮች ምክክር ሊደረግባቸው ይገባል ያሏቸውን የፖለቲካና ኢኮኖሚ ጉዳዮች በመድረኩ ላይ ማቅረባቸውንም ኢዜአ ዘግቧል። በሚቀጥለው 2016-17 ዓመት የክረምት ወቅት በኢትዮጵያ አብቃይ በሚባሉ አካባቢዎች መደበኛና ከመደበኛ በላይ ዝናብ እንደሚኖር የሜትሮሎጂ ኢንስቲትዩት አስታወቀ። ይህንን ተከትሎም በግብርናው ዘርፍ ላይ አዎንታዊና አሉታዊ ተጽዕኖ ሊኖር እንደሚችል ተገልጿል። ሰላማዊት ሙሉጌታ።
በሚቀጥለው 2016 እና 17 ዓ.ም የክረምት ወቅት በኢትዮጵያ አብቃይ በሚባሉ አካባቢዎች መደበኛና ከመደበኛ በላይ ዝናብ እንደሚኖር የሜትሮሎጂ ኢንስቲትዩት አስታወቀ። ይህንን ተከትሎ በግብርና ዘርፍ ላይ አዎንታዊና አሉታዊ ተጽዕኖ ሊኖር እንደሚችል ገልጿል። የኢትዮጵያ ሜትሮሎጂ ኢንስቲትዩት የተቀናጀ ዘርፍ ተኮር ሜትሮሎጂ አገልግሎት የግብርና ባለሙያ ወይዘሮ ስንታየው ተዋበ በመጪው የክረምት ወቅት የሚጠበቀው የዝናብ ሁኔታ በበልግ ወራት ለተዘሩ ሰብሎችና ለወቅቱ የግብርና ስራ መልካም አጋጣሚ እንደሆነ ተናግረዋል።
በጎ ጎኑን በምናይበት ጊዜ ጥሩ moisture ወይም ጥሩ የእርጥበት መጠን እናገኛለን። ይሄ የእርጥበት መጠን እንግዲህ በተለይ ሐምሌና ነሐሴ ላይ ጀምረን የምንዘራቸው ሰብሎች አሉ። የክረምት ጊዜ ሰብሎች የምንላቸው እነሱን ጊዜያቸውን ጠብቀን እንድንዘራ ጥሩ አስተዋጽኦ አለው። ከዛም ባለፈ ደግሞ በልግ ላይ የተዘሩ ሰብሎች አሉ፣ እንደ ማሽላ፣ በቆሎ አይነት የረጅም ጊዜ ሰብሎች የምንላቸው። እነሱ ሰብሎችም እንግዲህ ለእድገታቸውን ለመጨረስ ውሃ ያስፈልጋቸዋል። የሚመጣው የክረምት ደግሞ ጥሩ እርጥበት የሚገኝበት ወቅት ነው ብለናል። ስለዚህ ከዛ አንጻር ለእነዚህ ሰብሎች እድገታቸውን ለመጨረስ የውሃ ፍላጎታቸውን ከማሟላት አንጻር እንደዚሁ በጎ ጎን ይኖረዋል ማለት ነው።
ባለሙያዋ አክለውም የቀጣይ የክረምት ወራት ለግብርናው ስራ አመቺ ይሁን እንጂ ከመደበኛው በላይ ዝናብ መዝነቡ አሉታዊ ውጤት እንደሚኖረውም አብራርተዋል።
አሉታዊ ተጽዕኖ እንግዲህ በጣም ከፍተኛ moisture ከመሆኑ ጋር ተያይዞ ማሳዎች ላይ ውሃ ሊተኛ ይችላል። የአፈር መሸርሸር፣ የመሬት መንሸራተት አደጋዎች ሊከሰቱ ይችላሉ። ከዚህ ጋር በተያያዘ እንግዲህ ከዛም ባለፈ ደግሞ ከፍተኛ moisture ከመኖር ጋር ተያይዞ የሰብል በሽታዎች የመከሰት፣ የአረም መከሰት ችግር ሊኖር ይችላል። በተመሳሳይ አሁንም ከፍተኛ moisture ከመኖር ጋር ተያይዞ የ farm activity ያችን ወይም የእርሻ እንቅስቃሴያችንን ጊዜውን ጠብቀን ላናካሂድ እንችላለን። እነዚህን አሉታዊ ተጽዕኖች እንግዲህ በተወሰነ መልኩ ምርትን ሊቀንሱ ይችላሉ ተብሎ ይጠበቃል።
የምዕራብ፣ የደቡብ ምዕራብ፣ የሰሜን ምዕራብና የመካከለኛው ምስራቅ አካባቢዎች ከፍተኛ እርጥበት እንደሚያገኙ የገለጹት ባለሙያዋ በዚህ ወቅት ይከሰታሉ ተብለው ለሚጠበቁ ችግሮች ባለሙያዎችና ገበሬዎች አስቀድመው ጥንቃቄ ሊያደርጉ እንደሚገባ አሳስበዋል።
በጣም ከፍተኛ የሆነ የውሃ ላይ ማሳ መተኛት የሚያጋጥም ከሆነ ወይም water logging የምንለው ማፋሰሻ ቦዮችን መስራት ያስፈልጋል። የመሬት መንሸራተት የሚከሰት ከሆነ እንደ እርከንና ሌሎች ቅድመ ጥንቃቄ መወሰድ ያለባቸውንም ስራዎች መስራት ይኖርብናል። ቅድመ ጥንቃቄዎችን በማድረግ ሌላው ደግሞ የሰብል የምንዘራቸውን የሰብል አይነቶች መምረጥ፣ ውሃን መቋቋም የሚችሉ ሰብሎች አሉ በምንዘራበት ጊዜ። ስለዚህ እነሱ መረጣዎች ላይ የምንዘራቸው ሰብል መረጣዎች ላይ እንደዚሁ ጥንቃቄ ማድረግ ይገባል።
የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዳይሬክተር አቶ ፈጠነ ተሾመ በበኩላቸው የክረምቱን ወራት የአየር ጠባይ ትንበያ አስመልክቶ ከባለድርሻ አካላት ጋር በተደረገው ውይይት ላይ ባደረጉት ንግግር ከትንበያው ጋር ተያይዞ ሊከሰቱ የሚችሉትን ችግሮች ለመቅረፍ ከህብረተሰቡና ከውሳኔ ሰጪ አካላት ጋር መስራት እንደሚገባ አሳስበዋል።
ጉድለት የማይስተዋልበት ጥሩ የሆነ ዝናብ ሊኖር እንደሚችል ተገንዝበዋል። ይሄንን ለእርሻ ስራዎቻችን ስንዴ ለበጋ ምርት የራሱ የሆነ ጥሩ ጎን ሊኖረው እንደሚችል ግንዛቤ ይወሰዳል። ከዚህ ጋር ተያይዞ በአሉታዊ ጎኑ ሊስተዋል የሚችለውን ችግሮች መቀነስ ያስፈልጋል ማለት ነው። ይሄም ጎን ለጎን ከህብረተሰቡ ጋራ ከውሳኔ ሰጪ አካላት በዚህ ደረጃ ተዘጋጅቶ ስራ መስራት ይኖርባቸዋል። ለግብርና ስራዎቻችንም ውሃ ማሳ ላይ እንዳይተኛና ጥንቃቄ ማድረግ የሚያስችሉ እርምጃዎችን ከወዲሁ እየወሰዱ መሄድ ያስፈልጋል ማለት ነው።
የኢትዮጵያ ኤሌክትሪክ ኃይል ከይዞታ ማረጋገጫ፣ ከመሰረተ ልማት ስርቆትና ከካሳ ክፍያ ጋር የተያያዙ ችግሮች እንዲፈታለት የሸገር ከተማን አስተዳደር ጠየቀ። የተቋሙ ዋና ስራ አስፈጻሚ አሸብር ባልቻ ከከተማ አስተዳደሩ ከንቲባ ተሾመ አዱኛ ጋር ተወያይተዋል። በውይይታቸውም በከተማ አስተዳደሩ የሚገኙ የማከፋፈያ ጣቢያዎች ይዞታዎች ከፍተኛ የመሬት ግብር ክፍያ ቀርቦባቸዋል፣ አንዳንዶቹም ግብር ከተከፈለባቸው በኋላ ድጋሚ ግብር ተጠይቆባቸዋል ሲሉ የተቋሙ የስራ ኃላፊዎች አንስተዋል። ለተደጋጋሚ የኃይል መቆራረጥ ምክንያት የሆኑ ስርቆቶች እየተፈጸሙ መሆኑንም የጠቀሱት ኃላፊዎቹ ከተማ አስተዳደሩ የተሰረቁ የኃይል ተሸካሚ ብረቶችን በመቆጣጠር በዘራፊዎች ላይም ተመጣጣኝ እርምጃ በመውሰድ ተባባሪ እንዲሆን ጠይቀዋል። ለዓመታት ያልተጠናቀቁ የይዞታ ማረጋገጫ ጉዳዮች እልባት እንዲያገኙም ተቋሙ አስተዳደሩን ጠይቋል። ከንቲባ ተሾመ አዱኛ በበኩላቸው አስተዳደሩ ፈጣንና አስተማማኝ አገልግሎት ለመስጠት ከያዘው እቅድ ጋር የሚጋጩ ጉዳዮችን በመለየት እንዲስተካከሉ ያደርጋል ብለዋል። አገልግሎት የሚሰጡትን ተቋማት ጉዳይ በተለየ ሁኔታ እንደሚመለከቱም ገልጸው የተጠቀሱትን ችግሮች በፍጥነት ለመፍታት ኮሚቴ እንደሚቋቋም መናገራቸውን የኢትዮጵያ ኤሌክትሪክ ኃይል መረጃ ያመለክታል። በአዲስ አበባ ከተማ የሚገኙ የወረዳ መዋቅሮች በነጋዴዎች ላይ የሚወስዱትን እርምጃ የሚያሻሽል አዲስ መመሪያ ተዘጋጀ። የአዲስ አበባ ከተማ ንግድ ቢሮ ይህንን አሰራር ያስተዋወቀው አዲስ ባወጣው በመንደር የንግድ ቁጥጥር የአሰራር ስርዓት መመሪያ ላይ ነው። በአዲሱ አሰራር መሰረትም ወረዳዎች በራሳቸው ውሳኔ የንግድ ቦታዎችን ማሸግ የሚችሉት ከንግድ ፍቃድ ጋር በተያያዙ ሁለት ጥሰቶች ተፈጽመው ሲገኙ ብቻ ነው። መመሪያው ከዚህ ቀደም የነበሩ ክፍተቶችን የሚያስተካክልና ወጥ አሰራር የሚፈጥር እንደሆነ የቢሮው የኮሚኒኬሽን ዳይሬክተር አቶ ሰውነት አየለ ለኢሳት ተናግረዋል።
በዚህ መመሪያ መሰረት እንግዲህ ምንድነው ወረዳዎች የተለያዩ የንግድ ቁጥጥሮችን ያደርጋሉ። ከዚህ ቀደም ለምሳሌ የንግድን መሰረት አድርገው ቁጥጥር ያደርጋሉ። የንግድ ምዝገባ አዋጅን መሰረት አድርገው ቁጥጥር ያደርጋሉ። የሸማቾች መብት ጥበቃ አዋጅን መሰረት አድርገው ቁጥጥር ያደርጋሉ። በዛም እርምጃዎችን ይወስዳሉ። አሁን ላይ በዚህ መመሪያ አንድ የተለየው ነገር ምንድን ነው? የሚያሽጉት እርምጃ እና ቁጥጥር አስተዳደራዊ እርምጃ መውሰድ አሁንም ምንም ችግር የለውም። ዋናው ግን ለምሳሌ ከማሸግ ጋር በተያያዘ ያለው ነገር ምንድን ነው? በዋነኛነት ወረዳዎች የንግድ ፈቃድ የሌለው ነጋዴ ካለ በወረዳቸው ውስጥ፣ ሌላው ደግሞ ያልታደሰ ንግድ ፈቃድ ያለው ነጋዴ ሲነግድ ከተገኘ እርምጃ ወስደው አሽገው ለሚመለከተው አካል ማሳወቅ መረጃውን ማድረስ ይጠበቅባቸዋል ማለት ነው።
ወረዳዎቹ ሌሎች የሕግ ጥሰቶች ሲከሰቱ እስከ ቢሮ ኃላፊ ድረስ በየደረጃው ላሉ መዋቅሮች ማቅረብ እንደሚጠበቅባቸውም አቶ ሰውነት ተናግረዋል። በአዲስ አበባ ከተማ የንግድ ፍቃድ አውጥተው የሚንቀሳቀሱ ነጋዴዎች ቁጥር ከ400 ሺህ በላይ እንደሆነ ቢሮው ገልጾ ፍቃድ ሳያወጡና ሳያድሱ በንግድ ስራ ላይ የተሰማሩ ነጋዴዎች መኖራቸውንም ተናግሯል። የቀድሞ የሰላም ሚኒስትር ዴኤታ ታዬ ደንደአ ያቀረቡት የመጀመሪያ ደረጃ የክስ መቃወሚያ ውድቅ ተደረገ። የክስ መቃወሚያቸውን የአቃቤ ሕግን አስተያየት መርምሮ ውድቅ ያደረገው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና የህገ መንግስት ስርዓት ላይ የሚፈጸሙ ወንጀል ጉዳዮችን የሚመለከተው ችሎት ነው። ችሎቱ ዛሬ ግንቦት 13 2016 ዓ.ም በዋለው ቀጠሮ አቶ ታዬ ያቀረቡትን ክሱ ይሻሻልልኝ ጥያቄ የያዘውን የመጀመሪያ ደረጃ የክስ መቃወሚያ መርምሮ ክሱን ለማሻሻል የሚያስችል የህግ አግባብ የለውም በማለት ውድቅ አድርጎታል። የእምነት ክህደት ቃላቸውን የሰጡት የቀድሞ የሰላም ሚኒስትር ዴኤታ የጻፍኩት ጽሑፍ ፕሮፓጋንዳ አይደለም፣ ወንጀልም አልፈጸምኩም ብለዋል። አቶ ታዬ አቃቤ ሕግ የሰላም ሚኒስትር ዴኤታ ብቻ ብሎ በክሱ መጥቀሱን ገልጸው የኦሮሚያ ምክር ቤት አባልና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል ነኝ በማለት ይህም ተካቶ ይስተካከልልኝ በማለት ጠይቀዋል። ከሳሽ አቃቤ ሕግ አቶ ታዬ ክደው የተከራከሩ መሆኑን ተከትሎ ማስረጃዎችንና ምስክሮች እንዲሰሙለት ተለዋጭ ቀጠሮ እንዲሰጠው ጠይቋል። ፍርድ ቤቱም የአቃቤ ሕግ ምስክሮችን ለመስማት ለግንቦት 29 ቀን 2016 ዓ.ም ተለዋጭ ቀጠሮ ሰጥቷል። አቶ ታዬ በእጃቸው ላይ አለብኝ ባሉት አለርጂክ ምክንያትም እጄ ላይ ካቴና እንዳይደረግ ይታዘዝልኝ በማለት አመልክተዋል። በተጨማሪም አቶ ታዬ ተይዞብኛል ያሉት ረቂቅ መጽሐፍ፣ ሁለት ሞባይሎችና አንድ ታብሌት እንዲመለስላቸው አቤቱታ ያቀረቡ ሲሆን ፍርድ ቤቱም በአቤቱታቸው ላይ ትዕዛዝ እንደሚሰጥበት ገልጿል። ዘገባው የፋና ነው። የውጭ ዜና። የቀድሞ የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ በምርጫ እንዳይሳተፉ ታገዱ። በጃኮብ ዙማ ላይ እገዳውን ያስተላለፈው የደቡብ አፍሪካ ከፍተኛ ፍርድ ቤት ነው። ዙማ ችሎት በመድፈር የተፈረደባቸው የ15 ወራት እስራት ከምርጫው እንዲሰረዙ ምክንያት ሆኖ መቅረቡ ተገልጿል። የእስር ቅጣቱ የተላለፈባቸው ፕሬዝዳንት በነበሩበት ወቅት እንደ አውሮፓውያኑ አቆጣጠር በ2021 የሙስና ወንጀል ምርመራ ላይ ለመመስከር ፈቃደኛ ባለመሆናቸው ነው። ጃኮብ ዙማ ውሳኔውን በተመለከተ እስካሁን አስተያየታቸውን አልሰጡም። ጃኮብ ዙማ ከአፍሪካ ብሔራዊ ኮንግረስ ኤኤንሲ ጋር በመጋጨታቸው ምክንያት አዲስ የተመሰረተው ኢምኮንቶ ዊሴዞ ፓርቲን ወክለው የምርጫ ዘመቻ ሲያካሂዱ ቆይተዋል። የኤምኬ ዋና ጸሐፊ ሲህሌ ንጉምባ ፓርቲው በውሳኔው ቅር ቢሰኝም ውሳኔው የምርጫ ቅስቀሳውን አይጎዳውም ብሏል። ኤኤምኬ ፓርቲ ወደ ፖለቲካ ምህዳሩ ብቅ ማለቱ ኤኤንሲ የአፓርታይድ ስርዓት ካበቃ ካለፉት 30 ዓመታት ወዲህ የፓርላማውን አብላጫ መቀመጫ ለመጀመሪያ ጊዜ ሊያሳጣው ይችላል የሚል ግምት እንዲበረክት አድርጓል። ዘገባው የቢቢሲ ነው። የዓለም አቀፉ የወንጀለኞች ፍርድ ቤት በእስራኤል ጠቅላይ ሚኒስትርና በሶስት የሐማስ መሪዎች ላይ የእስር ማዘዣ ማውጣቱን በደስታ እንደተቀበለችው ደቡብ አፍሪካ ገለጸች። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ በሰጡት መግለጫ ዓለም አቀፍ የሕግ የበላይነትን ለማስከበር አስከፊ ወንጀሎችን ለሚፈጽሙና የተጎጂዎችን መብት ለማስጠበቅ ሕጉ ለሁሉም እኩል መተግበር አለበት ብለዋል። ደቡብ አፍሪካ ለዓለም አቀፍ የሕግ የበላይነት፣ ለሰብአዊ መብት መከበርና ሁሉንም ዓለም አቀፍ አለመግባባቶች በድርድር ለመፍታት መስራቷን እንደምትቀጥልም ተናግረዋል። የዓለም አቀፉ ወንጀለኞች ፍርድ ቤት ዋና አቃቤ ሕግ ካሪም ካን የእስራኤሉ ጠቅላይ ሚኒስትርና የመከላከያ ሚኒስትራቸው ዮአቭ ጋላንት የጦር ወንጀሎችንና በሰብአዊነት ላይ የሚፈጸሙ ወንጀሎችን ስለመፈጸማቸው የሚያሳዩ መረጃዎች አሉ ማለታቸው ይታወሳል። ጉዳዩን ተከትሎ በቴሌቪዥን ቀርበው በቁጣ ምላሽ የሰጡት ኔታንያሁ ይህ የአዲሱ የጸረ ጽዮናውያን ማሳያ አሳፋሪ ድርጊት ነው በማለት ተናግሯል። ፍርድ ቤቱ ከኔታንያሁ በተጨማሪ በጋዛ የሐማስ መሪ የሐያ ሲንዋር ላይ በተመሳሳይ ክስ የእስር ማዘዣ አውጥቷል። ክቡራን ተመልካቾቻችን፣ ለሰዓቱ የተዘጋጁ ዜናዎች እዚህ ላይ አብቅቷል። ዜናዎቹን እየመራው አንዱ ዓለም ተስፋዬ አብራችሁ ቆይታ አድርጌያለሁ። ከቀሪ የኢሳት መሰናዶዎች ጋር መልካም ቆይታ።